ሃሌሉያ። ለምን ሩቅ ልሄድ? ለምን ጎረቤቴ? ምሕረትህን ካየሁት አንዱ ነኝ እኔ። የምሕረት ምሳሌ፣ የፍቅር ምሳሌ አለ እኔ። የማክበር ምሳሌ፣ የማንሳት ምሳሌ አለ እኔ። ለምን ሩቅ ልሄድ? ለምን ጎረቤቴ? ፍቅርህን ካየሁት አንዱ ነኝ እኔ። የምሕረት የፍቅር ምሳሌ አለ እኔ። የማክበር ምሳሌ፣ የማንሳት ምሳሌ አለ እኔ። ምሕረትህን አልከለከልከኝም፣ በጠላት እጅ አልዘጋህብኝም። ሆነላት መጠጊያ ቤቴ፣ ረሳሁት ሐዘንን ምሬቴ። ተከተለኝ ቸርነት ምሕረት፣ አልጠፋውም አለሁ በቤት። በፍቅር ከመደመም በስተቀር መለበል ምን አለ ሌላ ነገር? ምሕረትህን አልከለከልከኝም፣ በጠላት እጅ አልዘጋህብኝም። ሆነልኝ የመጠጊያ ቤቴ፣ ረሳሁት ሐዘን ምሬቴ። ተከተለኝ ቸርነት ምሕረት፣ አልጠፋውም አለሁ በቤት። በፍቅር ከመደመም በስተቀር መለበል ምን አለኝ ሌላ ነገር? ይነበብ ይነበብ ታሪኬ፣ ይነበብ በኔው አፍ። ይነበብ ይነበብ ታሪኬ፣ ይነበብ በኔው አፍ። ይነበብ ይነበብ ታሪኬ፣ ይነገር በኔው አፍ። ይነገር ይነበብ ታሪኬ፣ ይነገር። አቤት! በእግዚአብሔር ምሕረት ተወልጄ፣ በእግዚአብሔር ምሕረት አድጌያለሁ። በእግዚአብሔር ምሕረት ሮጬ ሮጬ፣ በእግዚአብሔር ምሕረት እቀድማለሁ። በእግዚአብሔር ምሕረት ተወልጄ፣ በእግዚአብሔር ምሕረት አድጌያለሁ። በእግዚአብሔር ምሕረት ሮጬ ሮጬ፣ በእግዚአብሔር ምሕረት እሄዳለሁ። ለምን ሩቅ ልሄድ? ለምን ጎረቤቴ? ፍቅርህን ካየሁት አንዱ ነኝ እኔ። የፍቅር ምሳሌ፣ የማንሳት ምሳሌ አለ እኔ። ለምን ሩቅ ልሄድ? ለምን ጎረቤቴ? ፍቅርህን ካየሁት አንዱ ነኝ እኔ። የምሕረት ምሳሌ፣ የማንሳት ምሳሌ አለ እኔ። የማክበር ምሳሌ፣ የማንሳት ምሳሌ አለ እኔ። ለምን ሩቅ ልሄድ? ለምን ጎረቤቴ? ፍቅርህን ካየሁት አንዱ ነኝ እኔ። የምሕረት ምሳሌ፣ የፍቅር ምሳሌ አለ እኔ። የማንሳት ምሳሌ፣ የማክበር ምሳሌ አለ። አደባባይ ድምፄን ላሰማ፣ ኢየሱሴ አንተነ ክብሬ። ትናንትና እንዴት ይረሳል? እኔን ያየ ዘንክን ያነሳል። አደባባይ ድምፄን ላሰማ፣ ኢየሱሴ አንተነ ክብሬ። ትናንትና እንዴት ይረሳል? እኔን ያየ ስምህን ያነሳል። ማን የረዳ ላሉኝ ኢየሱስ፣ ማን ያነሳ ላሉኝ ኢየሱስ፣ ማን የቀባ ላሉኝ ኢየሱስ፣ ማን ባረከ ላሉኝ ኢየሱስ። ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ፣ ክብር ያየሁብህ አንተ። ሰይ! አቤት አቤት አቤት! ይሁንልህ ክብር።
የአማኝ ተስፋ። እነዚህንና በዮሐንስ መልእክት ላይ የምናገኛቸውን የእግዚአብሔር ቃል እውነቶች የምንማርበት ልዩ የሆነ የትምህርት ጊዜ።
መግባት አለብኝ ጀርመን፣ መግባት አለብኝ ፍራንክፈርት እያልኩ አለ ትል ያለው መኮረኒ። ለምን መኮረኒውን በላ ስለው ጀርመኑን አይቼ ነው አለኝ። አሁን የማየው ክብር በድንግዝግዝ ነው፣ አልጠራልኝም ያለው ጳውሎስ አይኑ ነው። ይሄን ለመያዝ አሁን ልጅ ነኝ። ምን እንደምንሆን ወደፊት ወደፊት ገና ምን እንደምንሆን ምን እንሆን ይሆን? ምን ትሆን ይሆን? ምን እንደምንሆን ሳምንት እንያ።
ዘወትር እሮብ ከምሽቱ 11 ሰዓት ተኩል ጀምሮ በሕያዋን ሰራዊት ታድሶ ቤተ ክርስቲያን ኑ የእግዚአብሔርን ቃል አብረን እንማር። ይሰራል፣ ሰርቶም ያሳያል።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም።